ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የካቲት ወር በጉልህ ከሚታወስበት ታሪኮቹ አንዱ የሆነው ወሩ በባተ በ12ኛው ቀን በአዲስ አበባና በሌሎች ከተሞች ለ3 ቀናት በፋሽስት ጣሊያን የተደረገው ከፍተኛ ጭፍጨፋና በሰብአዊ ፍጡር ሊደረግ የማይታሰብ በደል ነው። የየካቲት 12ቱ የፋሽስት ጭፍጨፋ ዘንድሮ 85 ዓመት ሞላው። በ3 ቀናት ውስጥ በአዲስ አበባና በተቀሩትም ከተሞች የ30 ሺህ ንጹሐን ዜጎች ሕይወት በትዕቢተኞቹ ፋሽስቶች ያለ ርኅራሄ ጠፍቷል። በዚህ ሳያባራም በግንቦት 12 በደብረ ሊባኖስ ገዳም መነኮሳት፣ ቀሳውስትና በዓሉን ለማክበር የተሰባሰቡ ምዕመናን ሰለባ ሆነዋል። ከ85 ዓመት በፊት በአውሮፓውያኑ ስልጣኔ ዘልቆናል ባዮች የተፈጸመውን በደል ዓለም በቅጡ ተረድቶት ይሆን ወይ? እንደው ለነገሩስ ተገቢ ይቅርታ ተጠይቆበታል ወይ? በዚህ ረገድ ወደ ቅዱስ ጦርነት መሄዳችሁ ነውና ይቅናችሁ ብላ ቡራኬ የሰጠችው የሮማ ካቶሊካዊት ቤተ ክርስቲያን ምን ፈየደች? እስካሁን በኢትዮጵያውያኑ እየተደረገ ስላለው ጥረት በጉዳዩ ከ30 ዓመታት በላይ በጥናት የተጉትንና ይህንኑ የጣሊያንን ጭፍጨፋ ታሪክ በመጽሐፍ ጭምር ከጻፉልን ከኢያን ካምቤል ጋር ተነጋግረናል። ካምቤል የፋሽስት ጣሊያን አዛዦችና ወታደሮች በጦር ወንጀለኝነት ያለመጠየቃቸውና ነገሩ ተዳፍኖ መቅረቱ ያሳስባቸዋል። ከጥቂት ዓመታት ወዲህ ግን ወጣቶቹ ጣሊያኖች በድፍረት በዚያን ጊዜ ኢትዮጵያ ላይ ስለተፈጸመው በደል እየተነጋገሩበት ታሪኩንም እየተረዱት መጥተዋል ይላሉ። በጣሊያን በርካታ ከተሞች የወጣቶቹን እንቅስቃሴ ተከትሎ አንዳንድ እርምጃዎችም እየተወሰዱ ነው ብለዋል። ለምሳሌ ኢትዮጵያን ቅኝ ለመግዛት በነበረው ትግል ታዋቂ የፋሽስት ጦር አዛዦች በነበሩት ሰዎች ስም የተሰየሙ ትምህርት ቤቶችና አውራ መንገዶች በከተማ አስተዳዳሪዎች አሁን መጠሪያቸው እንዲለወጥ ተደርጓል።
One town, for example, has changed the name of General Maletti, who was responsible for the massacre of Debre Libanos, to the
ለምሳሌ በደብረ ሊባኖስ ጭፍጨፋ ተሳታፊው ጄኔራል ማሬቴ ተሰይሞ የነበረው መንገድ በክርስቲያን ሰማዕታት ስም ተቀይሯል። መታሰቢያነቱም ለደብረ ሊባኖስ ተጎጂዎች ሆኗል።
ከዓመት በፊት የሮማው ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት አባ ፍራንሲስ በደብረ ሊባኖስ የብቀላ እርምጃ የተወሰደባቸው ሰማዕታትና ተጎጂዎች ምስላቸው በሮም ተቀርጾ እንዲቀመጥ ውሳኔ ማሳለፋቸውን፣ በዚሁ ምስል ፊት ርዕሰ ሊቃነ ጳጳሳቱ የጸሎት ስርዓት እንዲፈጽሙ መልካም ፈቃድ አሳይተዋል ይሉናል ኢያን ካምቤል።
Pope Francis has been very instrumental in this regard. The Pope agreed to have a new icon painted in Rome of martyrs of the 20th century, and the victims of the massacre of Debre Libanos are depicted in this icon. And the Pope himself went to pray in front of this icon.
እንደ ታሪክ አጥኚው ከሆነ ይህ ውሳኔ ከፍተኛ ለውጥ በትውልዱ ዘንድ መኖሩን አመላካች ነው። ከጥቂት ዓመታት በፊት ቢሆን ኖሮ ፈጽሞ የማይታሰብ ነበር። አባ ፍራንሲስም ቢሆኑ እንዲህ ያለ በሰብአዊ ፍጡር የተፈጸመ በደል በገዛ ወገኖቻቸው መፈጸሙን እንደማያውቁ ተረድተናል ይላሉ።
That the Pope himself would acknowledge such crimes against humanity.
በዓለም አደባባይ የናዚ ጀርመን በደል ውግዘትና ውንጀላ ሲከታተልበት ከዚያ ያልተናነሰ ግፍ የፈጸመው የፋሽስት አገዛዝ በጦር ወንጀለኝነት እስካሁን አለመጠየቁ አስገራሚም አሳፋሪም ነው የሚሉት ኢያን ካምቤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በኢትዮጵያ ካቶሊካዊት ቤተ ክርስቲያን መካከል የእውነቱን የማውጣትና በእርቅ የመቋጨት ሂደት ተጀምሯል ሲሉ ያስታውሳሉ። ከ2 ዓመት በፊት የተጀመረውን ይህንን የእውነት ማፈላለግና በእርቅ የመደምደም ሐሳብ ያፈለቁት ደግሞ በግራዚያኒ ላይ ቦምብ ከወረወሩ ወጣቶች ጋር አብሯል፣ እንዲሸሹም ሁኔታውን አመቻችቷል የተባለውና ተሰቃይቶ የተገደለው ስምዖን አደፍርስ የቅርብ ቤተሰብ የሆኑት የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ አቡነ ብርሃነ ኢየሱስ ሱራፌል ናቸው። ሂደቱ የት ደርሶ ይሆን?
So a conference was held at the UNECA Conference Center in Addis Ababa, to which several people came from the Vatican.
ጉባኤው በኢሲኤ ነበር የተካሄደው። በርካታ ሰዎች ተሳትፈዋል። ከቫቲካን የመጡ ሰዎች ነበሩ። ከካቶሊክ ቤተ ክርስቲያን የተለያዩ ክፍሎች፣ ከታሪክ መዝጋቢዎች በጉባኤው ነበሩ። የኢትዮጵያ ኦርቶዶክስ አባቶችም ተገኝተው ነበር። በቅድሚያ እውነቱን መጋፈጥ እንደሚገባ፣ ከዚያ ወደሚቀጥለው ደረጃ ለመሸጋገር ነበር ሲነጋገሩ የነበሩት።
የአጋጣሚ ነገር የኮሮና ወረርሽኝ ሂደቱን ገደበውና ተቋረጠ።
ታሪክ ዘጋቢው ይህ ጉባኤ ለሁሉም ክፍት የሆነና ሁሉም በደሉን ፊት ለፊት የሚናገርበት ነበር ይላሉ። በዓለም የሰላም ድርጅት ጽሕፈት ቤት ሙኒክ ላይ ጉባኤው ቀጥሎ እንደነበርም ያስታውሳሉ። በዚህ ጉባኤ የጣሊያን ካቶሊኮች ተሳትፈዋል። በግሌ በጉባኤው ላይ ተጋብዤ ጣሊያኖች በኢትዮጵያ ስለፈጸሙት ከፍተኛ በደል በተለይም የደብረ ሊባኖስን እልቂት በተመለከተ የጥናት ጽሑፍ አቅርቤ ነበር ሲሉ ለሸገር ተናግረዋል። ጉባኤው ሲጠናቀቅ የጣሊያን ካቶሊክ ቤተ ክርስቲያን የፊልም ሙያተኞችን ወደ ኢትዮጵያ ልካ በደብረ ሊባኖስ ስለተፈጸመው ሁሉ አረጋግጠውና እውነታውን ዘግበው እንዲሁም ቀርጸው እንዲመጡ አዛለች። የፊልሙ መጠሪያ ደብረ ሊባኖስ የሚል ሲሆን በጣሊያንኛ ቋንቋ እንደተዘጋጀ አባ ፍራንሲስ በተገኙበት በቫቲካን መታየቱን እኚህ የታሪክ አጥኚ ለሸገር ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።